መስሎኝ ብዙ ብዙ ስመኝ፣ ዓለም ሌላ መስሎኝ ብዙ ብዙ ስመኝ፣ እኖር ገና ጀምር ከንፈሬን ስትስመኝ።
ድረስ የታገስኩክ ዝም ያልኩ ሞኝ ቂል ጅል ሆኜ አይደለም፣ ገባ? ስላፈቀርኩ ነው። አንተ ግን ፍቅር አይገባህም።
ሰላም ውድ የቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? በእኔ ሁሉ መልካም እግዚአብሔር ይመስገን። በእናንተ ጋር ሁሉ ሰላም እንደሆነ ተስፋ አድርጋለሁ። ሰላማችሁ ብዝት ይበልልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ አዲስ ነገር አለ። እሱንም ቁጭ ብላቸው ቁርስ እየበላ ምናምን እንግዲህ እንጨዋወታለን ማለት ነው። ወይም ደግሞ የተሰማኝን አስተያየት ሰጣችኋለሁ ማለት ነው። እንግዲህ ለቤት አዲስ የሆናችሁ ያው subscribe በማድረግ ቤተሰብ ሆኖ subscribe ያደረጋችሁ ቤተሰብ የሆናችሁም ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ። እና መደመር የምትፈልጉ ደግሞ comment ላይ ያሳውቁኝ። እኔ በተቻለኝ አቅም subscribe አድርጋችኋለሁ። ሁላችሁም አድገን ወደፊት መልካም ጥሩ ነገር እንደምንሰራ ተስፋ አድርጋለሁ። እና እንግዲህ ወደ ዛሬው ቪዲዮ ሲሄድ እንግዲህ ጽጌና ዳኒ ያው የፍቅር ጥያቄ ካቀረበችለት ወዲህ ብዙም አይደሉም። እንግዲህ እንደምናውቀው ዳኒም ያው እንዳሳወቀን ተሆነ ከሜሪ ጋር፣ ሜሪ እንኳ ለማለት ይከብዳል፣ ግን ያው ከሜሪ ጋር ፍቅረኛሞች ነን ካሉ ወዲህ እንግዲህ ዳኒም ጠፍቷል። ታውቃላችሁ፣ ያው ብዙ ጊዜ ረጅም ጊዜ የሆነው ከልታ በዓል ወዲህ ብቅ አላለም። ለምን እንደው አላውቅም። እንኳን አደረሳችሁ እንኳን አላለንም። እንግዲህ ከፍቶናል፣ እኛ የጽጌ ወዳጆች ከፍቶናል። ለምን እንኳን አደረሳችሁ አላለንም። ሁሉም መጥቶ እንኳን አደረሳችሁ ብለውናል። ዳኒ ግን ጠፍቷል። በሰላም ይመስላችኋል? እና ጽጌዬ ደግሞ የኔ ሞዴል እንግዲህ ያው ትንሽ ቀሚሷ አጠር ብሏል፣ ጡቶቿ ምናምን እየታዩ ነው እና ነውር ነው። ግን ጽጌ ያው ብዙ ጊዜ ለፍልፈናል፣ comment ላይ ማስቀምጠናል፣ እንደዚህም መናገር ያለብንን ነገር ተናግረናል። እንግዲህ ጽጌ ሁሉን ነገር አሟልቶ ሰጥቷት አለባበስ ላይ እያጠፋች ነው ያለችው እና ምን ይደረግ እና በጣም አስተያየቷ ወጣ፣ አለባበሷ ወጣ ያለ አለባበስ ብትለብስም ግን በተፈጥሯ ቆንጅዬ ልቅም ያላት ልጅ ነች። እና እንግዲህ የእንትናን ልደት ማነው ስሙ የስጢፎ ልደት ያው በደማቅ ሁኔታ ሲያከብሩ ዳኒ ግን የለም እስጢፎ ልደት ላይ። ግን ያው በ comment በእንትን ላይ በ story ላይ እንኳን ተወለድክ happy birthday ምናምን ብሎ ፖስቶት ነበረ እና ዳኒ በጤናው አይመስለኝም የጠፋው። እንግዲህ በጤና ከሆነ ደስ ይለናል። ያው በስራ ብዛት ምናምን ሊሆን ይችላል። መቼም ዩቲዩባቸው ስራቸው ዩቲዩብ ብቻ ላይሆን ይችላል እና ዳኒም በዛ አጋጣሚ ሊሆን ይችላል እየጠፋው። በመቀጠል እንግዲህ ለጽጌ ቆንጅዬ አድርጎ የሳላትን ልጅ እንግዲህ ያው screen ኑ ላይ እንዳስቀመጥኩላችሁ አይታችሁታል። ማለትም እንትኑ ላይ profile ኡ ላይ ያስቀምጭላችኋለሁ። እንግዲህ ያ ልጅ በጣም በእጅ ስራው ታዋቂና እንግዲህ የልጅቱ ክህሎት ያው አርቲስትነት ማለት ስዕል ሰዓሊነት ይመስለኛል። እና በጣም የሳላቸው ሰዎች እንዳለ ገብቼ ቤቱን ሳይለት በጣም የሚያማምሩ ማለት አርቲስቶች ምናምን ብዙ ታዋቂዎች ስሏል። ከዛም በዘለለ ደግሞ ለቤተሰብ ራሱ ሰርቷል ማለት ነው። እና ስዕሎቹ በጣም ደስ ይላሉ። ጽጌንም እንደዚህ ቆንጆ አድርጎ ስለሳለልን እናመሰግናለን። እኛም ወደፊት ከሄደን ደግሞ የራሳችንን ፎቶ እንደዛ ሌለ በቃ በእጅ የተሳለ ስዕል አስለን በቃ ሌሊት ራስጌያችን ጋር አልጋችን ጋር ምናምን እንደምናስቀምጥ ተስፋ አድርጋለሁ። እኔ በጣም ነው የምወደው በእጅ የተሳለ ስዕል ሲሆን ደግሞ ራሴ ብስል ደስ ይለኛል። እና ልጅቱን አለማድነቅ አይቻልም። በጣም ለፍቶበታል። በዛ ላይ ፊቷን ብቻ ነው ቅርጽ ራሱ የሰራው፣ ሌላው እንዳለ ቅርጿን ከሰራ በኋላ ይሄ ጥቋቁሯል ይል ድቡልቡል ድቡልቡል የሚታያችሁ ነገር ጽጌሬዳ ጽጌሬዳ ምናምን እያለ መስሎኛል የጻፈው እና በጣም ነው ደስ ያለ። ልጅቱን አድንቄዋለሁ። በነገራችሁ ላይ ብዙ ተከታይ የለውም ልጁ፣ ዩቲዩብ ለምን እንዳልከፈተ አላውቅም። እና ጽጌ ዩቲዩብ እንዲከፍት ብታበረታተው እና ቢመጣ ሁላችንም subscribe ያደረግን ልጁን ብናሳድገው ጥሩ ነው። ያን ያልሆነ ሰው እንኳን ሌለ subscribe ያደረግን የምናሳድግ ደግሞ ጥሩ ነገር የሚሰሩትንም እናሳድጋቸው ነበረ። እና እንግዲህ ይበቃኛል ይህን ስታልኩ እና ወደ ዛሬው ቪዲዮ ደግሞ ስቀጥል፣ ወደ ሁለተኛው ቪዲዮ ደግሞ ስቀጥል እንግዲህ አብርሽና ሩታ ያው አይታችኋቸዋል። ማለትም መናገር የለብኝም ያው ስላያችሁት ማለት ነው። እና ያው የሜሪ ተብዬ እንግዲህ ሴራ ያው ተዋጣላት ማለት ነው። እነሱን ማጣራት ነበር አንደኛ አንደኛ አላማዋ።
ያው አጣልታችኋለች፣ ግን ሩታ ይሄንን ማድረግ አልነበረባትም በጣም ማለት ነው። ማለት እሱን ያገኘችው በሰዎች ተገፋፍታ አይደለም እኮ፣ እሷ ደግሞ እሱን ስታጣው በሰው ተገፋፍታ አይደለም፣ እራሷ አልሆን ታላት ምናምን ነው እንጂ ፎቶ በስልክ የተቀረጸ ነገር አይታ ብቻ አብርሽን ልትለየው አይገባም በፍጹም። በጣም ነው እኔ በሩታ ትናንትና የተናደድኩት። በቃ ቀጠልን ያልኩት ንግግሯ ራሱ ስርዓት አጣ ማለት ነገሩስ ከአህያ የዋለች ፈረስ ተምራ መጣች ይባል የለ። እና ምን ለማለት ፈልጌ ነው፣ ከዚች እቺ ማነው ስሟ ሜሪ ተብዬዋ እንደዚህ ጽጌ ላይ ስትፈነጭባት አልነበረ? እሷም ደግሞ ከዛ ከሜሪ ተብዬዋ ተጋብቶባት ይመስለኛል እንደዚህ አብርሽ ላይ የምትፈነጭበት። ግን ይህ ነገር ድራማስ ቢሆን ኖሮ በቃ አላግባብ መፈንጨት ተገቢ ነው ትላላችሁ? በጣም ነው እኔ በጣም ነው በሩታ ያዘንኩት። አብርሽ ደግሞ በጣም አሳዘነኝ ማርያምን። ለምን እንደዛ ያለ ነገር የሚያደርጉት? ያኔ በድራማ ራሱ ቢሆን እንደዚህ መረገጥ ያለበት አይመስለኝም። እኛ ብዙ ፊልም አይተናል፣ ብዙ ነገር አይተናል። ግን እንደ አብርሽ የተረገጠ ወይንም ደግሞ በቃ እንደዚህ የተደረገ ሰው አላየሁም። ማለት በሚስቱ ማለት ነው። ማለት እሷ በጣም ታፈቅረዋለች፣ በጣም ትወደዋለች። እሷ እኔ አበድኩ ሞትኩ በቃ እሱን ካላገኘሁ ብላ እምባዋን ስታፈስ የነበረችው እሷ እንኳ ጠይቋ ፍቅሯን አልቀበል ብሏት በሰው ልካ እንደዛ አስደርጋ ፍቅሯን ገልጻ እስካሁን ድረስ አንድ አመት ሞላቸውና ይህን ሁሉ ሲያደርጉ ያው እሱም ወዷት አፍቅሯት ነው እንግዲህ። ግን አሁን ደግሞ ፍቅር ካለቀባቸው እንደዚህ አበሻቅጦ ወይንም በሚዲያ ላይ አበሻቅጦ መልቀቅ ጭራሽ ባልን የሚያህል ነገር፣ ባል ማለት እኮ ህይወት ነው ማለት እንደዚህ ማበሻቀጥ የለባትም። በጣም ነው ያናደደችኝ። እንዴት በሰዎች ግፊት እንደዚህ ትሆናለች ምናምን ብዬ ማለት ነው። ግን የሚሰሩት ነገር ድራማ ስለሆነ በዛም ልክ ደግሞ ማለት በጣም ወጥ ባይረግጡ ብዬ አስባለሁ። ማለት እንደዚህ ባል ትልቅ ክብር የሚገባውን በእኛ በእንትን ራሱ ባል ማለት እንግዲህ የቤቱ ምሰሶ፣ የቤቱ አባዋራ ማለት ሁሉን ነገር የሚያደርግ ማለት ነው። ልክ እንደ አባት ማለት ነው። ከቤተሰቦችሽ ተነጥለሽ ስትወጪ ባልሽ ጋር ስትገቢ ባልሽ እንደ እናትም እንደ አባትም እንደ ሁሉም ነገር ሆኖ ያኖርሻል። አንቺም ደግሞ እንደ እናትም እንደ እህትም እንደ ሁሉ ነገር ሆነሽ ባልሽን ታኖሪዋለሽ ነው የሚባለው። ማለት ከቤተሰብ ተነጥለን የምንወጣው እነሱን አምነን ነው ወይንም ቤተሰብ የሚሰጠን ለባላችን አምነው ነው። ያኔ እንደኛ ያኖራታል አይጎዳትም በማለት ጥሩ ነገር በማሰብ ነው። እና ሩታ እንግዲህ ሳስባት ሳስባት ማለት ነው ያንን የፍቅር ጥያቄ ያቀረበችለት ያው ለመታወቅ ይመስለኛል እንጂ ማለት መታወቅ ብቻ ደግሞ ቤት አይሰራም። እስካሁን ድረስ ፍቅር ከሌለ እስካሁን ድረስ አይከርሙም ነበረ። ይሄን ያህል ያቆሙትን ፍቅር እንዴት ነው በአንድ ጀንበር ልታጣው የምትችለው? እና እኔ ሳስበው ግን የሚጋቡበት ቀን ስለደረሰ ያ ትንሽ ብር ጠበሽ አድርጓቸው ያንን ብር ለማጠራቀም ነው የሚመስለኝ። ማለት በጣም ተመልካች ደግሞ ይበዛል። እንደዚህ ካልሆነ ደግሞ ብር አይገኝም። Double double ብር የሚመጣው ደግሞ በጣም እንደዚህ የሆኑ ማለት ክብራቸውን እያጡ ነው ገንዘብ የሚገኘው። ከኔ አንፃር እኔ ራሱ YouTuber ሆኜ ከኔም ያኔ እኔ ራሴ YouTuber ሆኜ ሳስበው ማለት ብዙ ስድብና ብዙ ነገር ተቋቁመን ነው እንደዚህ ለዩቲዩብ ገንዘብ የሚከፍለው። እንደዛ ካልሆነ ደግሞ ሚዲያ ላይ ይሄንን ስድብ ፈርቶ ምናምን ሚዲያ ላይ አይወጣም አይደለ? እነሱም ደግሞ ተመልካችን ቢያታልሉ እስካሁን ድረስ ዝም ብለናቸዋል። ምንም ጥያቄ አልጠየቅናቸውም። ግን ይህን ያህል ደግሞ በትዳራቸው ላይ mood በያዝ በትዳራቸው ላይ እንደዚህ ያለ ግጭ ግጭ መፍጠር ተገቢ ነው ብዬ አላስብም። እንግዲህ ሁሉም የራሱንም ክብር የቤተሰቡንም ክብር መጠበቅ አለበት አይደለም። ብዙ የሚሰራ ነገር አለ ማለት የቤተሰብ ክብር ሳይነካ ትዳራችን ሳይነካ የሚሰራ ነገር ቢሰሩ ወይም ቢሞክሩ ብዬ አስባለሁ የምር። እነዚህ ግን በቃ ክብራቸውን ጥለው ቤተሰባቸውን ማለት ጥለው ማለት በሚዲያ ላይ ራሳቸው ማለት ከአሁንም በፊትም ስለ ሩታ ቤተሰብ ቢወራ ኖሮ የተወራው ደግሞ ያው ሩታ ወንድ ተከትላ ሄደች በሚለው ነው እንጂ ይሄን ያህል የወረደ ነገር አልተወራባትም ማለት ነው። ያም ደግሞ ያው በተሻለ ቀን ሁሉንም ሰላም ወርዳለች። ጀግና ልጅ ነች ሩታ። እንግዲህ ሁሉን ነገር አብርዳ ያንን ስድቡን ምኑን ምኑን ተቋቁማ እዚህ ደርሳለች አይደለ? ስለዚህ ወደፊት ደግሞ ያለውን ነገር ቤተሰብን የሚያስከብር ራሷን የሚያስከብር እኔ ያሌለ መልካምነት የተሞላ ነገር ብታደርግ ተገቢ ነው ብዬ አስባለሁ። በመሀል ደግሞ አብርሽ በጣም እየተሰቃየ ነው ማለት በጣም እየተሰቃየ ያለበት ምክንያት ያው አንድ ሴት እረዳለሁ ብሎ ያው የራሱን ሕይወት አደጋ ላይ እየጣለ ነው። ያው ሩታም እንግዲህ በጽጌ ላይ ዝታለች።
ያው ጽጌን የማረጋትን ታያለህ አለቃተም ትፍ እያለ ስድነፋ ነበረ። እንግዲህ እስኪ ለማየት ያብቃን። ነገ ተነገ ወዲያ አዲስ ቪዲዮ እንደምትለቁልን ተስፋ አድርጋለሁ። ግን ዳኒን ይዛችሁት ነው ማለት ጣልቼው ነበር። አሁን ደግሞ ናፈቀኝ። ምንኩን እኔ የጠፋው። እንግዲህ ዛሬው ነገው ምናምን ቪዲዮ ላይ እንግዲህ ዳኒ እንደሚመጣ ተስፋ አለኝ። ያለ እሱ ደግሞ በጣም እየደበረ መጥቷል ማለት ነው። እና ይህላችሁን የመጣሁት አበዛሁባችሁ። ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ የቆያችሁ ከልብ ያመሰግናለሁ። Bye.